እንዴት ናችሁ? እኔ በጣም ሰላም ነኝ። Okay፣ ዛሬ ላሳያችሁ የፈለኩት ምንድነው? Application ነው። ይህ ምን የሚለውን ደግሞ ቋንቋ ብዙ ጊዜ እንግዲህ እያስቸገረን ያለበት ሁኔታ ነው ያለው። ከአንድ ሀገር ወደ ሌላ ሀገር ስንሄድ፣ even እዛው ያለንበት ሀገር ውስጥም ሆነን፣ ሀገር ውስጥም ከሀገር ውጭም ብቻ ያለንበት ቦታ ሆነን ከተለያዩ ሀገራት ሰዎች ጋር ለመግባባት በቀላሉ ትንሽ እንቸገራለን እስክንለምደው ድረስ። ስለዚህ basically በደንብ ማውራት የምንፈልገው ቋንቋ ከሆነ፣ አስፈላጊ ሆኖ ሲገኝ ያንን ቋንቋ ለምደን የምንሰራውን ስራም ለመስራት፣ በቀላሉ ከማህበረሰቡ ጋር communicate ለማድረግ ትንሽ ከበድ እያለ ስለሆነ ያው አብዛኛው ማለት ይቻላል በቋንቋ ችግር የተለያዩ ስራዎችን ሳንሰራ የምንቀርበት ሁኔታ አለ። እሱን አሁን ላይ እየተቀረፈ ያለበት ሁኔታ ያለ ይመስላል። እንዴት የሚለውን application ኗ ምንድን ናት የሚለውን ላሳያችሁ ማለት ነው። Okay፣ application ኗ ይቺ ናት፣ እንከፍታታለን። እንግዲህ ከ Play Store ወይ ደግሞ ከ App Store እንደየስልካችሁ device ታወርዱታላችሁ። ምንድናት? Chat Translator for WhatsApp፣ ለ WhatsApp በዋናነት የምታገለግል ናት። ስለዚህ እንክፈታት። ስንከፍተው እንዲህ ነው የሚመጣልን። እኛ ይቺን What's Chat Translator የምትለዋን ነካ እናደርግና ማስታወቂያ ነው።
You looking for a cute girl? Boring. Download who to
ሲጨርስ አሁን እዚህ ጋር እነዚህ on አድርጊያቸዋል። እኔ እናንተ ጋር ገና off ሆኖ ነው የሚመጣላችሁ። ይሄ እንደዚህ ሆኖ ነው የሚመጣላችሁ። ስለዚህ እነዚህን on on እናደርጋቸዋለን። Okay፣ እንደዚህ ካደረግን በኋላ እንወጣለን። Home ብዬ ልውጣ ቀጥታ። ከዛ WhatsApp ላይ ልግባ። Okay፣ እንዲገባን። እሺ፣ ለምሳሌ እዚህ ጋር ልጻፍ፣ ማን ብዬ ልጻፍ? ለምሳሌ ዝም ብዬ ሰላም ነው ብዬ መጻፍ እችላለሁ። በአማርኛ ልጻፍና ከዛ ወደምፈልገው ቋንቋ መተርጎም እችላለሁ። ሰላም ነው አልኩ። ይህንን ይቺን ምንድነው የምናደርገው? ጫን እንላለን። ጫን ስንል እንዲህ mark ያደርጋል አይደለ? ስለዚህ ከዳር እስከ ዳር mark፣ ጽሁፉን የጻፍነውን ከዳር እስከ ዳር እንደዚህ ሙሉ በሙሉ እስኪሸፍን mark እናደርገውና ከዛ እዚህ ጋር ምን ምን የሚል መጣ? ኮፒ አለ፣ ማነው cut አለ፣ ለመቁረጥ ኮፒ ማድረግ እንችላለን። Paste፣ copy ያደረግነውን ደግሞ paste ማድረግ እንችላለን። እዚህ ውጭ ጫን ስንል paste የሚል ይመጣል። Paste የምትለዋን ብነካ ቅድም ኮፒ ያደረኩት ካለ paste ማድረግ እችላለሁ ማለት ነው። ሌላው bold ማለት ደመቅ እንዲል ማድረግ እንችላለን። ሌላው ደግሞ መጨረሻ ላይ እዚህ ጋር ቀስት ነገር አለች። ይችኛዋ ይሄ send ማድረጊያ ነው። Already ምንም ጥያቄ የለውም። ይችኛዋ ቀስት ማለት ነው። ይቺ ቀስት ምንድን ናት? እሷን ነካ ስናደርግ ሌላ ቀየረልን። ጽሁፍ ለመቀየር፣ ይህን የጻፍኩትን ጽሁፍ ዲዛይኑን ለመቀየር italic የሚለው መጥቷል። እሱን ከነካሁት ጽሁፍ ነው የሚቀይርልኝ አቀማመጡን ምናምን። እዚህ ጋም ደግሞ አለ። እስኪ ምንድን ነው ይህንም? Okay፣ ስርዝ ምልክት እንዲሆን ነው። እሺ፣ እንደዛ አይደለም የተፈለገው። Cancel አድርገውና እሺ፣ ይቺንም ላንሳት። ከዛ እንደዚህ mark እናድርገው። እሺ፣ ከዛ ቀስቷን ነካ፣ አሁንም ድጋሚ ነካ። Share ለማድረግም እዚሁ እንችላለን፣ ግን share ከማድረግ ይልቅ አሁንም ነካ እናድርጋት ቀስቷን። Okay፣ translate የሚል መጣ። አሁን translate መቀየር እንችላለን ወደምንፈልገው ቋንቋ ለመቀየር translate የሚለውን እንንካ። Translate የሚለውን ስነካ እንደዚህ መጣ። አሁን እኛ በአማርኛ ጽፌ ያለው እዚህ ጋር Arabic ይላል። የምታወሩት ሰው ማን ነው? በአረብኛ ከሆነ እንትን የምትሉት ይኸው እዚህ ጋር እሱ translate አድርጎ አስቀምጦ ይኸው አረብኛ እዚህ ጋር ማለት ነው። ሰላም ነው የሚለውን ነው። በዚህ ጋር በአረብኛ በእንግሊዝኛ ፊደል ሆኖ አረብኛ ትርጉሙ ነው ይሄ። ይሄ ጽሁፉ ጭራሹንም ተቀይሯል። ስለዚህ እናንተ እዚህ ጋር የምትፈልጉት ነገር ምን ማድረግ ትችላላችሁ? እንደዚህ ይቺን ቀስቷን ምንድነው Arabic የምትለው አሁን Arabic ስላረኩት ነው። እሷን ነካ ስታረጉት እንደዚህ ዝርዝር ያመጣላችሁ ቋንቋ፣ የምትፈልጉትን ቋንቋ። ይኸው Amharic ከፈለጋችሁ Amharic እዚህ ጋር አለ። ስለዚህ Spanish አለ፣ ሁሉም እዚህ ጋር አለ ማለት ነው። ታች ድረስ መውረድ ትችላላችሁ። የሀገር ነው፣ ሁሉም ቋንቋ አለ ማለት ነው። እሺ፣ የምትፈልጉትን ቋንቋ ማድረግ ትችላላችሁ። ስለዚህ እኔ Arabic ስላረኩት ነው ማለት ነው። ስለዚህ already እዚህ ጋር ቀይሮላችኋል ሰላም ነው የሚለውን። ስለዚህ እናንተ ምንድነው ከዛ ይቺን ቀስቷን ሶስት ነጠብጣቧን ነካ ታደርጋላችሁ እዚች ጋር። እሷን ነካ ስታደርጉ ኮፒ የሚል አለ እዚህ ጋር፣ ኮፒ የምትለዋን ይቺኛዋን ማለት ነው። እሷን ነካ፣ ይኸው ኮፒ ሆነ አለ። ኮፒ ሆነዋል አለኝ። ኮፒ ሆነዋል አለኝ አይደለ? ስለዚህ እዚሁ ላይ ይቺን ጽሁፍ፣ የጻፍኳትን ጽሁፍ አነሳትና ከዛ ጫን እላለሁ ይቺን መጻፊያ ቦታዋን ማለት ነው። እዚች ጋር መጻፊያ ቦታዋ ላይ አንድ ሰከንድ ጫን ብዬ በጣቴ ስቆይ paste የምትል ትመጣለች። እቺ ትመጣች ማለት ነው። Paste ምትል ይቺ መጣች፣ ኮፒ ስላደረግን ማለት ነው። እሷን ነካ አረጋታለሁ። ይኸው paste ታረጋለኝ ማለት ነው አረብኛውን። ስለዚህ send አረግለታለሁ ማለት ነው። ላካለት ሰላም ነው ብዬ ነው። ምንፈልገውን ጽሁፍ ጽፈን ግን ወደ ምንፈልገው ቋንቋ ቀይሮ ይልክልናል ማለት ነው። እሱም ሲልክልን እሱ የላካልንን ምንድነው የምናደርገው? ኮፒ እናረግና አሁንም እዛው የቅድሙ ቦታ ላይ ቆይ ላሳያችሁ ወይም ደግሞ ማለት ነው። ለምሳሌ እሱ የላካልን ምን ይላል? እሱ ለምሳሌ እዚህ ጋር ልኮልናል እንበል። እኔ ሰላም ነው ብዬ ነው አይደል የላኩለት። አለሁ ብሎ እሱ ላካልን እንበል። አለሁ፣ አለሁ፣ እንዴት ነሽ? እሺ፣ እንዴት ነሽ ብሎ ላካልኝ እንበል፣ ወይ ሴትም ከሆነች እንደዚህ ብሎ ላካልሽ እንበል። እሺ፣ እዚህ ጋር አለሁ ነው ያልኩት። አለሁ እንዴት ነሽ? አሁን እንደዚህ ብሎ ልኮልናል እንበል እሱ። Okay፣ እሱ እንደዚህ ብሎ ልኮልናል። ስለዚህ ምንድን ነው ይህንን ምን እናደርጋለን? Mark እናደርገዋለን። ሙሉ በሙሉ mark እናደርገውና አሁንም እዛው እንሄዳለን translate ላይ ማለት ነው። እዚህ ጋር translate፣ okay፣ translate የሚለውን እዚህ ጋር እንነካለን። Translate አልኩኝ። Translate ስል እዚህ ጋር ምን ብሎ አሳየኝ? እሱ የላከውን እኮ ነው። እሱ ልኮልናል። ኮፒ እሱን ብቻ ምንድነው mark ነው የምናደርገው። እሱ የላካልንን mark ብቻ እናደርጋለን። ምን ካልን በኋላ፣ ኮፒ ካደረግን በኋላ paste ካልን paste እንለውና send ከማለታችን በፊት send ማለት የለብንም። እሱ ስላላከልን መልሶ የእሱን አንልከውም መቼም አይደለ። ስለዚህ ኮፒ አድርገን እዚህ ጋር paste ካልን በኋላ send የሚል እዚህ ጋር አለ። Send ማድረግ አይጠበቅብንም። እኛ ለማወቅ ስለሆነ፣ ምን ብሎ ነው የጻፈው የሚለውን ለማወቅ ስለሆነ፣ ከዛ mark እናደርገውና translate እንዳልኳችሁ translate የምትለዋን ስነካ የእሱን ምን አድርጎ ያሳየናል? በዚህ መልኩ ያሳየናል ማለት ነው። ምን ብሎ ነበረ? እኛ ያው ለማወቅ ራሳችን ስለሆነ የጻፍነው፣ ለማሳየት ያክል ስለሆነ የጻፍኩላችሁ፣ አለሁ እንዴት ነሽ ብሎ ነው እሱ የላከልን። ይኸው በአረብኛ በዚህ መልኩ ቀይሮታል። አለሁ እንዴት ነሽ የሚል ነው ማለት ነው ይሄ። ስለዚህ እዚህ ጋር ደግሞ እንግሊዝኛ ፊደል ሆኖ ግን ትርጉሙ አረብኛ ማለት ነው። ስለዚህ أكل كيف حالك ይላል። حالك። እንግዲህ በዚህ መልኩ ልንጠቀምበት እንችላለን። ይቺን application እኔ በጣም ወድጄታለሁ። ከማንኛውም ሰው ጋር መግባባት እንችላለን። ማንኛውም ቋንቋ፣ እኔ እንደ ምሳሌ አረበኛ ብቻ አሳየኋችሁ። ተጠቀሙበት። እንግዲህ ስለ አዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።